ከ digital financial service ጋር በተያያዘ በቀጥታም ይሁን በተዘዋዋሪ በጣም የሚጠቅሙ የሕግ ድንጋጌዎች ወይም አዋጆች ኢትዮጵያ አላት። አንደኛውና ዋነኛው የብሔራዊ ክፍያ system አዋጅ የምንለው ወይም National Payment System 718 ነው። ትንሽ ቆየት ያለ ነው። በቅርቡ የወጣ ደግሞ የኤሌክትሮኒክስ ግብይት በተመለከተ ወይም e-transaction የምንለው 1205 የወጣ አዋጅ አለ። እንዲሁም የኤሌክትሮኒክስ ፊርማ በተመለከተ ራሱን ችሎ በ2010 ላይ የወጣ አዋጅ አለ። በተሻለ ሁኔታ አሁን የሸማቾችን መብት እየጠበቀ ያለው የብሔራዊ ባንክ ያወጣው Financial Consumer Protection ወይም የ financial ተጠቃሚዎች ጥበቃ የሚል መመሪያ አለ። እሱ በተሻለ ሁኔታ አጠቃላይ የ digital financial service area ውን በተለይ ተጠቃሚዎችን የተወሰነ ጥበቃ ይሰጣቸዋል። ብዙም ባያያዝም የኢትዮጵያ ኮሚኒኬሽን ባለስልጣን ያወጣው Telecommunication Consumers Right and Protection ወይ ደግሞ የቴሌኮሙኒኬሽን ተጠቃሚዎች መብትና ጥበቃ መመሪያ የሚባል አለ። እሱም በተወሰነ ደረጃ ተጠቃሚዎችን መብታቸውን የማስጠበቅ እድል ይፈጥራል። ወደ ባለሀብቶች ስንመጣ እንግዲህ አሁን በረቂቅ ደረጃ የተያዘ ህግ አለ። Startup Proclamation ይባላል። ይሄ Startup Proclamation ምንድን ነው? የ digital financial service ን ለመክፈት ለሚፈልጉ ሰዎች ቀለል ያሉ requirement ኦችን ወይም የምዝገባ ሂደቶችን የሚሰጥ ነው። ብሎም ፈንድን የማፈላለግና ፈንድ የመስጠት እድል የሚሰጥ አዋጅ ነው እና እሱ ትንሽ እየተስፋፋ ሲመጣ፣ I mean ሲጸድቅ፣ እሱ አዋጅ ሲጸድቅ ጥሩ እድል ሊሰጥ ይችላል ለባለሀብቶች ማለት ነው። ኢትዮጵያ ውስጥ አሁን የእምነት ችግር አለ። Trust የምንለው ነገር service ኡ ላይ በደንብ የመተማመን tendency የለውም። ሁለተኛው እውቀት ነው። ምናልባት የእምነቱ ያው ምናልባት በአንድ ወገን በኩል የሚቀርብ ውል ነው። ብዙ ጊዜ አሁን አንድ ቴሌብር account ከፍተን ለመጠቀም ተስማምተህ የምትፈርመው ነገር ያው ዲጂታል ነው የሚሆነው። ውሉም እዛ ላይ ታነበዋለህ። ስለዚህ አንተና ቴሌ ተስማምታችሁ ሳይሆን ቴሌ ያቀረበልህን ውል መሰረት አድርገህ ነው የምትገባው እና እዛ አካባቢ ትንሽ የህግ argument ኦች አሉ። ዞሮ ዞሮ ግን ያም ቢሆን እምነት ያን ያህል ነው ኢትዮጵያ ውስጥ፣ ማለት fraud አለ። እኔ አንተ አሁን mobile money ወይ mobile bank ተጠቀም ብለህ እንደዚህ ቢያጭበረብሩኝስ ቢወስዱብኝስ የሚል ጥያቄ ልታነሳ ትችላለህ። አብዛኛውም ሰው ይህን ጥያቄ ነው የሚያነሳው እና አጠቃላይ service ኡ ላይ እምነት ያን ያህል አለ ብዬ አላምንም። በአራት አይነት መንገድ ነው ይህን የ digital የ blockchain እና crypto currency ለመቆጣጠር ወይ ደግሞ ለማስተዳደር እየጣረች ያለችው ወይም ሀገራት እየሞከሩት ያሉት። ለምሳሌ silent ነው አንደኛው፣ ዝምታ ነው። ሁለተኛው acceptance በመቀበል ማለት ነው፣ ይህን service በመቀበል ነው። ሶስተኛው restrict በማድረግ ወይ ደግሞ ገደብ በማስቀመጥ፣ አራተኛው ደግሞ totally በመከልከል ወይም ban በማድረግ ነው። እንግዲህ ወደ ኢትዮጵያ ከመጣን በግልጽ ተከልክሏል፣ ban አድርገዋለች። ግን እነዚህን service ኦች ማለትም blockchain እና artificial ማን ነው ክሪፕቶ ከረንሲን ከልክለህ የምትችለው ነገር አለ። በተወሰነ ደረጃ ገደብ አስቀምጠህ ብትፈቅድ የተሻለ ነው የሚል እይታ አለ በባለሙያዎች አካባቢ ማለት ነው። So የ digital financial service ላይም ራሱን የቻለ ከፍተኛ ተጽዕኖ ሊፈጥር ይችላል። ባንኮች ከስራ ውጭ ሊሆኑ ይችላሉ ከጊዜ ሂደት በኋላ። Even artificial intelligence አንደኛው ወይም ሌላኛው issue ነው ከዚህ ጋር በተያያዘ ማለት ነው። የ digital financial service ጋር በተያያዘ በቂ የምንለው የምርምርና ጥናት አለ ብዬ አላምንም። So እዛ አካባቢ ትንሽ እንትን ያስፈልጋል። ሌላው ኢትዮጵያ ዓለም አቀፍ ወይም regional የምንላቸውን ተቋሞችን መሳተፍ ወይም አባል ብትሆን የሚል ምክር አለኝ። ለምሳሌ East African Community የምንለው አለ። East Africa Community ኢትዮጵያ እስካሁን አባል አለመሆኗ እኔ ትንሽ ግርታ አለው። ምክንያቱም ከ sub regional ነው የሚጀምረው ሁሉም ነገር እና የ East African አባል መሆን አጠቃላይ የ digital financial service ኡ ላይም impact ስለሚኖረው membership መሆኑ ላይ ትንሽ ማሰብ ያስፈልጋል።